ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን።
በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። የዛሬው ትምህርተ ቅዳሴያችን ክፍል 9 ነው። በክፍል 9 ውስጥ ቅዱስ ቁርባኑን ከመቀበላችን በፊት ካለው ጸሎት ጀምሮ እትው እስከሚለው እስከ መጨረሻው የቅዳሴ ቃል ያለውን ነው የምናየው። እንግዲህ በዚህ ክፍል ውስጥ አንድ 6 ነጥቦችን አለፍ አለፍ ብለን እናያለን። ያው አንደኛው ከቁርባን በፊት ስላለው ጸሎት ነው። ሁለተኛው ዲያቆኑ ከውስጥ ሆኖ ጸልዩ በእንቲአነ ብሎ ስለሚያዜመው ነው። ከዚያ ሶስተኛው እየተቆረበ ቅዱስ ቅዱስ እያልን ስለምናዜመው ዜማ ነው የምናየው። አራተኛው ናአኩቶ ለእግዚአብሔር የሚለውን ዲያቆኑ የሚያዜመውን እንመለከታለን። አምስተኛው አድንኑ አርእስቲክሙ ብሎ ዲያቆኑ የቀደሱት አባት ሲባርኩ ያንና ሌላውና የመጨረሻው ጸጋ ነሳይነ የሚለውን አይተን እንጨርሳለን። ወደ መጀመሪያው ወደ ቁጥር 1 እንሄዳለን። ምንድነው እሱ? ከመቁረባችን በፊት አንድ ማለት የሚገባን ነገር አለ። ያን እንድንል በጸሎት መልክ አባቶቻችን አውርሰውን ሄደዋል። እሱም ምንድነው የሚለው? እያንዳንዳችን ቆራቢዎች ነን ይሄን የምንለው፣ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ርኩስ ከሆነ ከኔ ሕይወት ልትገባ የማይገባኝ ጎስቋላ ነኝ። አንተ ወደ እኔ ሕይወት ልትገባ አይገባኝም። እኔ አሳዝኜሃለሁና በፊትህም ክፉ ስራ ሰርቻለሁና በአርአያህና በአምሳልህ የፈጠርኸውን ስጋዬን በደምህ የቀደስከውን መንፈሳዊ ሕይወቴን በኃጢአት አሳድፌያለሁና መልካም ስራ ምንም ምን የለኝምና፣ ነገር ግን ሰውን ስለመፍጠርህ እኔን ለማዳን ሰው ስለመሆንህ ስለ ክቡር መስቀልህም ማህየዊት ስለምትሆን ስለሞትህ በሶስተኛው ቀን ስለመነሳትህም ጌታ ሆይ ከበደልና ከመርገም ሁሉ ከኃጢአትና ከርኩሰትም ሁሉ ታነጻኝ ዘንድ እለምንሃለሁ እማልድሃለሁም። የቅድስናህንም ይህን ምስጢር ወይም ይህን ቅዱስ ቁርባን በተቀበልሁ ጊዜ ለወቀሳ ለመፈራረጃ አይሆንብኝ፣ በዚህ ማረኝ ይቅርም በለኝ እንጂ። የዓለም ሕይወት ሆይ በዚህ የኃጢአቴን ስርየት የነፍሴንም ሕይወት ስጠኝ እንጂ። በሁለት ወገን ድንግል በምትሆን በወለደችህ በእመቤታችን በቅድስት ድንግል ማርያም በምትወደው በመጥምቁ ዮሐንስም አማላጅነት ክቡራን በሚሆኑ በመላእክትም በሰማዕታትና ለበጎ ነገር በሚጋደሉ በጻድቃንም ሁሉ ከዚህም ሁሉ በላይ ስለ ቅዱስ ስምህ ስትል አሜን ይላል ጸሎቱ። እንግዲህ ይህን አንድ ሰው ከመቁረቡ በፊት ማለት የሚገባው ነው። ይህን እያንዳንዳችሁ ቆራቢዎች ልታውቁ ይገባል፣ ልናውቅ ይገባል። አሁን እንግዲህ ይሄ ቃል ወደ እኔ ሕይወት ልትገባ የማይገባኝ ጎስቋላ ነኝ፣ በኃጢአት ሕይወቴን አሳድፌያለሁ፣ መልካም ስራ ምንም ምን የለኝም። እኔ ወደ አንተ የምቀርበው ሰውን ስለመፍጠርህ፣ ለእኔ ስትል ስለመሞትህ፣ ስለተቀበልከው መከራ፣ ስለ ቸርነትህ ከዚህም ሁሉ በላይ ስለ ወላዲተ አምላክ ስለ ድንግል ማርያም፣ ስለ መጥምቁ ዮሐንስ፣ ስለ ቅዱሳን መላእክት፣ ስለ ነቢያት፣ ስለ ሐዋርያት፣ ለበጎ ነገር ሁሉ በስምህ ስለ ስምህ ስለሚጋደሉ ምርጦችህ፣ ከዚህም ሁሉ በላይ ስለ ቅዱስ ስምህ ነው አሁን በፊትህ ይህን ቅዱስ ቁርባን ለመቀበል የቀረብኩት። ደግሞ ይህንም ስወስደው እባክህ ለመፈራረጃ ለፍርድ አታድርግብኝ፣ ለሕይወት አድርግልኝ እንጂ። እንግዲህ ይሄ ቃል ካህኑ እጃቸውን ታጥበው ንጹሕ የሆናችሁ ቅረቡ፣ ንጹሕ ያልሆናችሁ ተወገዱ፣ ተመለሱ። ንጹሕ ሳትሆኑ ይህን ቅዱስ ቁርባን ብትቀበሉ በዕዳችሁ መተላለፍ የለብኝም። ደግሞም ከዚህም ጋር በድፍረት ይህን ህብስት ብትወስዱ ስጋውን ብትበሉ ስጋው እሳት ደሙ ደመ ባሕር ሆኖ ያቃጥላችኋል፣ ትጠፋላችሁ፣ ትጎዳላችሁ ከሚለው ቃል ጋር ተቃራኒ ነው የሚመስለው። ተቃራኒ ነው የሚመስለው። ንጹሕ የሆነ ይቅረብ አለ። አሁን ደግሞ ስትቀርቡ ነው የሚለው ቅዳሴው። ንጹሕ አይደለንም ብላችሁ ቅረቡ ነው። ራሳችሁን አዋርዳችሁ ቅረቡ ነው የሚለው። ስለዚህ ካህኑ ንጹሕ የሆነ ይቅረብ ሲሉ ከኃጢአት ንጹሕ የሆነ ማለት አይደለም። አንድ ያን ያለፈውን ኃጢአት ላለመስራት ወስናችሁ ኃጢአታችሁን ተናዛችሁ፣ በሌላ በኩል ይህ ህብስት ሳይለወጥ እንደተለወጠ አምናችሁ፣ ህብስቱን ስትበሉት ያው ህብስት ነው ጣዕሙ፣ ስታዩት ያው ህብስት ነው። ግን በደብረ ታቦር ተራራ ራሱን ለውጦ እንዳሳየን እሱ ሳይለወጥ ጨርሶ ወደ ብርሃንነት ሳይለወጥ በስጋው እንዳለ በርቶ ተለውጦ እንዳሳየን ህብስቱ ተለውጦ ስጋው እንደሚሆን አምናችሁ፣ ወይኑ ስታዩት ወይን ነው፣ ስትጠጡት ጣዕሙ ያው ነው። ነገር ግን የእሱ ደም እንደሆነ አምናችሁ የረከሰ ሕይወቴን ያነጻኛል፣ ያደፈ ማለት ይቀድሰኛል፣ ያደፈ ሕይወቴን ያነጻኛል፣ ወይም ያደፈ ሕይወቴ በዚህ ቅዱስ ቁርባን ይነጻል፣ የተሰበረ ሕይወቴ በዚህ ቅዱስ ቁርባን ይጠገናል፣ የወደቀ ሕይወቴ በዚህ ቅዱስ ቁርባን በቸርነቱ ይነሳል፣ ከፈጣሪ ጋር የተቋረጠው ግንኙነቴ በዚህ ቅዱስ ቁርባን አንድ ይሆናል፣ የተወሰደብኝ የዘላለም ሕይወት በዚህ ቅዱስ ቁርባን በቸርነቱ ይመለስልኛል ብላችሁ አምናችሁ ነው። ከዚህም በላይ በቅተናል ብላችሁ እንዳትቀርቡ ነው። እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ የሚለውን ቃል እያስታወሳችሁ ትልቅ የኃጢአት ሸክም ተሸክማችሁ ወደዚህ እንደምትቀርቡ አምናችሁ ነው። ያን ሸክም እንዲያስወግድ ነውና የቅዱስ ቁርባን ሕይወታችሁ እንዳደፈ አምናችሁ ነው። ሳምንቱን ሙሉ አንደበታችን ስንት ጊዜ ሰው ያነሳል፣ ስንት ጊዜ የሰው ስጋ ይበላል። አይምሮአችን ሕሊናችን ስንት ጊዜ መጥፎ ነገር ያስባል፣ ስንት ጊዜ መጥፎ ይመኛል። እንዲያው በአጠቃላይ በየቀኑ ስንሰራው የምንውለው ነገር ኃጢአት ነው። ከ199 ያ ሁሉ ሸክም ነው እና ይሄን ሁሉ ያስወግድልናል ብላችሁ አምናችሁ ነው ለማለት ነው። እና አሁን ስትቆርቡ እንዲበሉ ሲለን ራሳችሁን አዋርዱ ሲለንና ንጹህ የሆነ ይቅረብ ሲል እንትን እንዳይልብን እንዳይጋጭብን ማለት ነው። እንዳይጋጭብን ንጹህ የሆነ ሲል ንጹህ የሆነ ማለት አይደለም። ማቴዎስ 9 ላይም የተጻፈው መድኃኒት የሚያስፈልገው ለበሽተኞች ነው። መድኃኒት ለጤነኞች አያስፈልግም። ስለዚህ የክርስቶስ አመጣጥ ወደዚህ ዓለም የእሱ ሞት እሱ ራሱ ሲናገር የኔ መሞት ወይም ደግሞ የኔ በቤተ ክርስቲያን የሚሰጠው ቸርነት ለኃጥአን ነው፣ በኃጢአት ለወደቁ ነው የሚለው እና እንግዲህ ከመቁረባችን በፊት ይሄን ማለት እንደሚገባ ነው። ደግሞ እግዚአብሔር መንፈስ ቅዱስን እንደዚህ የሚያስደስተው የለም። ቀዳሹ ካህንም ባዶ ነኝ፣ ካህናቱ አብረው ያሉትም ዲያቆናቱም ምእመናኑ የምንቀበለው ባዶዎች ነን ብለን ስንቀርብ ያን ጊዜ ነው ትልቁ ምስጢር ለኛ የሚጠቅመን። ሌላው ግን ንጹህ የሆነ ይቁረብ ሲል በተደጋጋሚ እንደተነገረው ወጣቶች እንደሆናችሁ እስከ ጋብቻ ጊዜያችሁ ድረስ ራሳችሁን በመንፈስ ቅዱስ ኃይል ለመጠበቅ ወስናችሁ፣ ያገባችሁ ደግሞ እሷም ሌላ እሱም ሌላ ላለመመኘት ወስናችሁ፣ ከአቅማችሁ በላይ የሆነ ፈተና ሳይገጥማችሁ ሆን ብላችሁ ተመልሳችሁ ኃጢአትን ለመስራት ማሰብን ትታችሁ ማለት መሆኑን መዘንጋት የለብንም። ሌላው ንጹህ የሆነ ይቅረብ ማለት ለታይታ ለታይታ አደርጋለሁ፣ ለታይታ ቆርባለሁ ብሎ የሚቀርብ ሰው ያደፈ ነው። በጣም ደካማ ነው። በጣም የተሳሳተ ነው። ይሄ ኃጢአተኛ ነው። ንጹህ አለመሆን ነው። ለታይታ አለመሆኑን አምናችሁ ይህን ይህን የመሳሰለውን ለማለት ነው። ከዚያ ይሄን እንዳሉ ውስጥ ያለነው ካህናት እንቆርብና ከቆረብን በኋላ ነው ማለት ምእመናኑ ቆራቢዎች ይሄን ካላችሁ በኋላ ዲያቆኑ ምን ይላል? ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያን እለ ይቤሉነ ግበሩ ተዝካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሑ ወዘምሩ ይላል። ከውስጥ ሆኖ ቅዱስ ቁርባኑ ከመውጣቱ በፊት ምን ማለት ነው? ስለኛና መታሰቢያቸውን አድርጉ ስላሉን ስለ ክርስቲያኖች ሁሉ ጸልዩ፣ በሰላም በኢየሱስ ክርስቶስም ፍቅር አመስግኑ፣ ዘምሩም። እየተቀበላችሁ ዘምሩ ነኝ። እየተቀበላችሁ አመስግኑ። ለምን? ያ የምትቀበሉት ምሕረት ነው። የምትቀበሉት ቸርነት ነው። የምትቀበሉት ይቅርታ ነው። የምታገኙት ደስታ ነው። ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ። ወደ ቅዱስ ቁርባን ማይቀርብ ይጸልይ። የምትቆርቡ ግን የምታስቆርቡ ግን ደስ እያላችሁ ዘምሩ ነው የሚለው። እንዲህ ሲል ዲያቆኑ ካህኑ ምን ይላል? እለ ጸዋዕከ እግዚኦ ወእለ ቀደስከ ክፍል በጽዋዕከ ወአጽንዕ በኃይልከ ማለት አቤቱ የጠራሃቸውን ያከበርሃቸውንም በመጥራትህ አድላቸው ማለት ምሕረትህን አድላቸው፣ በኃይልህም በቸርነትህም አጽናቸው፣ በኃይልህም አጽናቸው። ይህን ቅዱስ ቁርባን መቀበል አይችሉም። ያንተን ስጋና ደም መሸከም የሚችል ሕይወት እንዴት ያለ ነው? ያንተን ስጋ መውሰድ መብላት የሚችል እሳት ነው። ደሙም እሳት ነው፣ መለኮት የተዋሃደው ስለሆነ። ነገር ግን ኃይልን ከሰጠህ ይቻላል። ሰማይና ምድር የማይችሉን አንተን አንዲት ሴት፣ አንዲት ፍጥረት፣ አንዲት ድንግል ድንግል ማርያም እንድትችልህ አድርገሃልና ኃይልህን ሰጥሃታልና ልክ እንደሷ ሁሉ ኃይልህን ስጣቸው ነው የሚሉ ካህኑ። በፍቅርህ ጠብቃቸው፣ የዘላለም በሚሆን መንግስትህም በክርስቶስ ኢየሱስ በዚህ ቅዱስ ቁርባን አንድ አድርጋቸው ሲሉ ካህኑ። ከዚያ በኋላ ሁላችንም ምን እንላለን? ሁላችንም ቅዱስ ቁርባኑ እየወጣ ምን እንላለን? እሱን ከማለታችን በፊት ከመጽሐፍ ቅዱስ የተወሰደ ለመሆኑ መጀመሪያ እስኪ ከመጽሐፍ ቅዱስ ያለው ላነበው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ጀምሮ እንዲህ ይላል። አንዱም ለአንዱ ይላል። ቅዱሳን መላእክት ናቸው በመለኮት የክብር ዙፋን ዙሪያ ሆነው የሚያመሰግኑት። አንዱም ለአንዱ እየተቀባበሉ ልክ ኳስ ሰዎች ሲጫወቱ እየተቀባበሉ ምንድን ነው? የእጅ ኳስ ነው። የመለኮትን ምስጢር እዚህ ጋር ለማወዳደር ብዬ ሳይሆን የእጅ ኳስ መስለኝ። ወደዚያ ሲልክ ያኛው ደግሞ ይመልስለታል፣ ሲልክ ወደ ይመልስለታል። የምድራዊ ነው፣ ወዳቂ ነው። ልክ እንደዚያ እየተቀባበሉ ነው የሚሉ ቅዱሳን መላእክት ሱራፌል፣ ኪሩቤል ምን ይላሉ? አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮኻል። አንደኛው አንደኛው መልሶ ለአንደኛው፣ ያኛው መልሶ ለዚያኛው እንደዚህ ይላሉ። የመድረኩም መሰረት ከጮኻዩ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ የምህረት ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ ይላል ነቢዩ ኢሳይያስ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። እግዚአብሔር እንደማያያቸው፣ የእግዚአብሔርን ስም መጥራት እንደማይገባቸው፣ እነሱም እግዚአብሔርን እንደማያዩ ያምኑ ነበር። ኢሳይያስ በዚህ ጊዜ ይሄን ቸርነት አየ። እሱ ግን ደነገጠ፣ ሳይገባኝ አየሁ ብሎ። ነገር ግን የእግዚአብሔር ምሕረት ራሱን ላዋረደ ለኢሳይያስ መልአኩን ላከለት። መልአኩ ወደ ኢሳይያስ ምን ይዞ ሄደ? በጉጠት ፍም ይዞ ሄደ። በጉጠት ፍም ይዞ ሄደ። በጉጠቱ የያዘውን ፍም ከኢሳይያስ ከንፈር ላይ አደረገው። የኢሳይያስን ከንፈር ለምጹን ዳሰሰው በዚያ በጉጠቱ ፍም። ተመልከቱ፣ ለምጽ ያበላሸው ከንፈር እሳት ሲጨመርበት የቱን ያህል ከባድ እንደነበረ መቼስ መገመት አያቅትም። ያውም ደግሞ መልአኩ ተፈጥሮ እሳት ነው። ያ ፍም ደግሞ ከመልአኩ በላይ እሳት ስለሆነ ስለሚፈጀው መልአኩን በጉጠት ነው የያዘው። ስለዚህ ይሄ መልአክ የሚያቆርቡን ካህናት ምሳሌ ነው። የሚያቆርቡን ካህናት ምሳሌ ነው። ፍሙ ስጋ ወደሙ ነው። ያ ጉጠቱ እርፈ መስቀሉ ነው፣ ደሙ እየተቀዳ የምንጠጣበት። ለምጹ ኃጢአታችን ነው። የኢሳይያስ ከንፈሩ ነው የተዳሰሰለት። ለምን? በነ ኢሳይያስ ዘመን እግዚአብሔር ወልድም እግዚአብሔር አብም እግዚአብሔር መንፈስ ቅዱስም በሰው ልጆች ሕይወት ውስጥ ገብተው መኖር ወይም ክርስቶስ ኢየሱስ ልጆቹን ተዋህዶ የእነሱን ሕይወት ቤት፣ የእነሱን ሕይወት ታቦት፣ የእነሱን ሕይወት ጽላት አድርጎ መጠቀም አይችልም ነበርና። ለምን? በአዳም ኃጢአት ምክንያት በጥንተ አብሶ የሰው ዘር የሆነ ሁሉ፣ የአዳም ዘር የሆነ ሁሉ ሕይወቱ የረከሰ ስለሆነ በውርስ ከሚወረሰው ኃጢአት ኢሳይያስም ሌሎችም የእሱ ቅዱሳን ተቆጣጥረው ተከላክለው ቢያድኑ የራሳቸውን ኃጢአት ራሳቸው ከሚሰሩት እንጂ ከአዳም ከሔዋን ከሚወርሱት ነፃ መሆን አይችሉም ነበር። ከንፈሩ ብቻ ነው። ነገር ግን እኛ ከንፈራችን ብቻ አይደለም፣ በላ ነው፣ ጠጣ ነው፣ በሕይወታችን ውስጥ ተዋሃደ። ክርስቶስ ኢየሱስ ሕይወታችንን ሲዋሃድ እሱ የዘላለም ሕይወት በመሆኑ የዘላለም ሕይወት አለን። ሲዋሃደን የእሱ ቤተ መቅደሱ ነን፣ የእሱ ጽላቱ ነን፣ የእሱ ታቦቱ ነን፣ የእሱ ማደሪያ ነን። የሚገርመው ተመልከቱ፣ እስኪ ተመልከቱ። እሳቱን ከንፈሩ ላይ ሲያደርግለት በመቁሰል ፈንታ ዳነ ነው። የመለኮትን እሳት እኛ ስንወስድ እንደ ኃጢአታችን፣ እንደ ተንኮላችን፣ እንደ ክፋታችን መቃጠል፣ መንደድ፣ መክሰል፣ አመድ መሆን ነበረብን። ነገር ግን ማረን። ነገር ግን በዚህ ይቅር አለን። ነገር ግን በዚህ ርኅራኄው በእኛ ላይ ሆነ። በዚህ ምሕረቱ በእኛ ላይ ሆነ። የኢሳይያስ አምላክ የእኛ አምላክ ሆነ። በኢሳይያስ በከንፈሩ ብቻ ነው። በእኛ ግን በሕይወታችን ተዋህዶ እጅግ ደስ የሚያሰኝ ነው። ያን በመመልከት ያን ምሳሌ በማድረግ ነው ቆራቢያኑ እየቆረቡ ከመቁረባቸው በፊት ቅድም ያነበብኩትን ይላሉ። እየቆረቡ ቆራቢዎችም አጃቢዎች አስቆራቢዎችም ምን እንላለን? ቅዱስ ቁርባኑ መውጣት ሲጀምር ሊቆርቡና እየቆረቡ ቅዱስ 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 ሥሉስ ዘኢይትነገር አብረን ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ። ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ ወእሕየው ለከ እንዘ እገብር ዘዚአከ ፈቃደ። በተአምኖ እጼውዐከ አብ ወእጼውዕ መንግሥተከ። ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
ይሄን እየመላለስን ነው የምንለው። እየመላለስን የምንልበት ምክንያት እነዚያ ሱራፌል ኪሩቤል እየመላለሱ ቅዱስ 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 ሲሉ ኢሳይያስ ስላየ እኛም የኢሳይያስን ዓይን ዓይን አድርገን ስላየን ነው። ቅዱስ ቅዱስ እያሉ ያመሰገኑት በምንድን ነው? በዚያ በፍሙ ምክንያት ኢሳይያስን ይቅር ስላለው። እኛም ቅዱስ ቅዱስ የምንልበት ምክንያት በፍሙ በተመሰለ በዚህ ሥጋውና ወደሙ ይቅር ስላለን፣ የሚቆርቡትንም ይቅር ሲሉ በእምነት ስለምናይ ልክ እንደነሱ ቆራቢዎች ቆርበው እስኪያበቁ ድረስ ቅዱስ ቅዱስ እያልን እናዜማለን። ታዲያ ምንድን ነው የሚለው ኢሳይያስ 6 ላይ? ከነሱ የዜማ ድምፅ ቅዱስ ቅዱስ ሲሉ ከነሱ ጩኸት የተነሳ ምድርና ሰማይ ይናወጡ ነበር ይላል። እና በዚህ ጊዜ ስናዜም ሁላችንም ሞቅ አድርገን ልናዜም ይገባል። እንዲያውም አባቶቻችንማ በቅዳሴው ላይ የጻፉልን ምን ብለው ነው? በዚህ ጊዜ መዝሙር 150ን እየመላለሳችሁ አብራችሁ ከዚህ ቅዱስ ቅዱስ ጋር ዘምሩት ይላል። መዝሙር 150ን። መዝሙር 150 ምንድን ነው የሚለው? እግዚአብሔርን አመስግኑት። ሃሌሉያ ብሎ ይጀምርና አመስግኑት። በምንድን ነው የምታመሰግኑት? በከበሮ፣ በጸናጽል፣ በማሲንቆ፣ በበገና፣ በእምቢልታ፣ አውታር ባለው እንዚራ፣ በመለኮት፣ እስትንፋስ ያለው ሁሉ፣ እስትንፋስ ባለው ነገር ሁሉ፣ ድምፅ በሚሰጥ ሁሉ አመስግኑት እኮ። የእሱ ምሕረት ፈሰሰ። የእሱ ምሕረት በልጆች ላይ ሆነ። አመስግኑት ነው። እና ስለዚህ በዚህ ሰዓት ደስ እያለን የምንቆርበውም የማንቆርበውም ይህን ቅዱስ ቅዱስ ዜማ ልናዜመው ይገባል። ምን ማለት ነው ትርጉሙ? ትርጉሙ ምን ማለት ነው? አሁን ያዜምነው የማይነገር ምስጢሩ ይሄ ነው የማይባል ቅዱስ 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 ሶስት የምትሆን ይህን ሥጋና ደም ሕይወት ሊሆነኝ ሳይፈረድብኝ እቀበል ዘንድ ስጠኝ። በጌትነትህ እንድገለጽ፣ በጌትነትህ እንድገለጽ ማለት በፊትህ ልጅ ሁኜ እንድገኝ ማለት ነው። ስትመጣ ማለት ነው። በጌትነትህ እንድገለጽ ደስ የሚያሰኝህን ፍሬ እሰራ ዘንድ ስጠኝ። ያንተንም ፈቃድ እየሰራሁ እኖርልህ ዘንድ። እኖር ዘንድ እኮ አይደለም የሚለው፣ ያንተንም ፈቃድ እየሰራሁ እኖርልህ ዘንድ። ቅዱስ ጳውሎስ ሮሜ 14 ላይ ምን ይላል? እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። እኛ ብንኖርም ብንሞትም የእግዚአብሔር ነን። ለእግዚአብሔር ነው የምንኖረው። ስለዚህ ምንድን ነው ያለው? በጌትነት እንድገለጽ ደስ የሚያሰኝህንም ፍሬ እሰራ ዘንድ ስጠኝ፣ የአንተንም ፈቃድ እየሰራሁ እኖርልህ ዘንድ ነው። በሞቱ የገዛን የሚወደን ልጆቹ ስለሆን እኖርልህ ዘንድ በማመን አባት ብዬ እጠራሃለሁ። በማመን አባት ብዬ እጠራሃለሁ። መንግስትህንም እጠራለሁ። አቤቱ ስምህ በእኛ ላይ ይመስገን። ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባሃል ለዘላለሙ።
እስመ ኃያል አንተ እኩት ወክቡር
ወለከ ስብሐት ለዓለመ ዓለም። አቤቱ ስምህ በእኛ ላይ ይመስገን፣ ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባል። ኃያል አንተ ነህና ዓለማትን ካለመኖር ወደ መኖር አምጥተህ የፈጠርክ ኃያል አንተ ነህና የዓለምን ኃያላን የምታንበረክክ ኃያል አንተ ነህና ኃያል ዲያብሎስን የምትመታ ኃያል አንተ ነህና ሞትን የምታሸንፍ ኃያል አንተ ነህና መቃብርን ድል የምታደርግ ኃያል አንተ ብቻ ነህ። በዚህ ምድር ማንም ኃያል የለም። ስለዚህ ኢይትመካሕ ኃያል በኃይሉ። በዚህ ምድር ኃይለኛ ነኝ ብሎ ኃያል ሰው አይመካ። ኃይል የእግዚአብሔር ነው። አሜሪካ ኃይል አለኝ ብሎ ሊመካ አይገባም። አሜሪካ ኃይል አለኝ ብሎ ሊመካ ከፈለገ ኃይሉን ከእግዚአብሔር ክንድ እጅ፣ ከእግዚአብሔር ክንድ በታች ማድረግ ይኖርበታል። ኃያላን ነን የሚሉ እንደዚሁ፣ አዋቂዎች ነን የሚሉ እንደዚሁ፣ ብዙ ሰራዊት አለን የሚሉ እንደዚሁ፣ በአጠቃላይ የሚመኩበት ትምክህት ያላቸው ሁሉ ከሱ በታች። ኃያል እግዚአብሔር ብቻ ነው። ዓለማትን የሚያሳልፍ፣ ከዋክብትን የሚቆጥር፣ በየስማቸው የሚጠራ፣ አመድ የሆነን ዱቄት የሆነን ለዘመናት በሚሊዮን በቢሊዮን ይሁን አናውቅም በኖ የነበረውን ሰው እንደገና በመለኮታዊ ቃሉ ድምፁ የሚመልስ፣ የሚሳነው ነገር የሌለ እሱ አንተ ብቻ ነህ። አንተ ብቻ ነህ ኃያል። ከምሕረትም ጋር ኃያልነትህ ድንቅ ነው ነው እያልን የምንቆየው። እና በእውነቱ ቅዳሴ ከመላእክት ጋር እኮ ሆኖ መነጋገር ነው። ከመላእክት ጋር ከገነት ማለት ከገነት መውጣት ከበደል በፊት ከመላእክት ጋር ሆነን አብረን እናመሰግን እንደነበረው ማመስገን እኮ ማለት ነው። ሶስተኛውን ይሄን ነው እንግዲህ የጠቀስነው ቅድም። አራተኛው ምን መሆኑ ነው እንግዲህ? ነአኩቶ ለእግዚአብሔር፣ ይህን ኃያል አምላክ፣ ይህን መሐሪ አምላክ፣ ይህን ይቅር ባይ አምላክ፣ ይህን ርኅሩህ፣ ይህን ድንቅ አባት፣ ይህን ድንቅ እናት፣ ይህን ድንቅ አዛኝ፣ ባህሪው የሰው ልጆችን የመውደድ ባህሪ የሆነ እሱን እናመስግነው ነው የሚለው ዲያቆኑ እንዲህ እያለ። ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ። ምንድን ነው ያለው ዲያቆኑ? ስጋውን ደሙን ተቀበል፣ እስቲ እግዚአብሔርን እናመስግን ነው የሚለው። ስጋውን ደሙን ተቀበል፣ እግዚአብሔርን እናመሰግነዋለን። ለነፍሳችን አኗኗር መድኃኒት ይሆን ዘንድ የተቀበልን እኛ አምላካችንን እግዚአብሔርን እያመሰገን እንለምናለን፣ አደራም እንላለን። ይኸው እንግዲህ ሸክማችሁ የከበደ ሁሉ ወደ እኔ ኑ ብለሃል። ይኸው ሸክማችንን ይዘን መጥተናል። አደራ ሕይወታችንን፣ አደራ መውጣት መግባታችንን፣ ሁሉ ነገር በአንተ እጅ ስለሆነ ሁሉንም ነገር ስለምትችል አደራ ሁሉን ሰጥተናል። እንግዲህ ለአንተ ነው የሚለው። ሕይወትን የሰጠ ሰው ሕይወቱን ለፈጣሪው አደራ ከሰጠ ቤቱን ለእግዚአብሔር አደራ ሰጥቷል ማለት ነው። ዘበኛም አያስፈልገው ለስሙ ካልሆነ በቀር፣ ውሻም አያስፈልገው መከላከያ ለስሙ ካልሆነ በቀር፣ መላእክቱ ስለሚጠብቁ፣ መለኮታዊ ኃይል ስለሚጠብቅለት። ጤንነቱን፣ ቤተሰቡን፣ አገሩን፣ ዓለምን በአጠቃላይ ሁሉን ነገር ለሱ አደራ መስጠትን የመሰለ ነገር የለም። ለሰው አደራ ብንሰጥ አደራ የተቀበለው ክፍል ላይኖር ይችላል። ነገር ግን ሁሉን ነገር አደራ መስጠት ለዘላለሙ ሞት የማይስማማውን ሁሉን ቻይ የሆነውን እግዚአብሔር ነው እና አደራ እንላለን ነው የሚለው ሕይወታችንን በተለይ። ከዚያ ካህኑ ምን ይላል? ምን ይላሉ? ስብሐተ ወይም ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ።
ለዓለም ወለዓለመ ዓለም። ምን አሉ ካህኑ? አንደበቴ የእግዚአብሔርን ምስጋና ይናገራል፣ የሥጋ ፍጥረትም ሁሉ ቅዱስ የሚሆን ስሙን ያመሰግናል ለዘላለም። ራዕየ ዮሐንስን ብታነቡ ብናነብ ፍጥረት የሆነ ሁሉ ክብርን ተሞልተሃል፣ ኃይልህ የባህሪህ ነው፣ ገናናነትህ ኃያልነትህ በፍጥረት ሁሉ የታወቀ ነው። ደግሞም በበጉ ደም ዓለምን ዋጀህ፣ የሰው ልጆችን ለራስህ አደረግክ እያሉ ፍጥረታት ሁሉ በሰማይና በምድር ያሉ ሲያመሰግኑ ሰማሁ ነው የሚለው። ከለምጹ ላይ ባደረገለት ባስነካለት ጊዜና ሲድን ምንድን ነው የሆነው? እግዚአብሔር ኢሳይያስን ላከው። ምን እንዲያደርግ? ሕዝቡን እንዲያስተምር። ምን እንዲያደርግ? ሕዝቡ በንስሐ እንዲመለሱ እንዲመክር። ምን እንዲያደርግ? እንዲዘምር። ምን እንዲያደርግ? በአደባባይ ሲያመሰግነው ሕዝቡ ሰምተው አሜን እንዲሉ። ስለዚህ ስጋህን ከበላሁ፣ ደምህን ከጠጣሁ፣ ከቀደስኩ፣ ከቆረብኩ፣ ካስቆረብኩ ከዚህ የበለጠ ጸጋ እግዚአብሔር ምን አለ? አሁን ገና ደፍሬ ስምህን አመሰግናለሁ፣ ቃልህን እናገራለሁ፣ እመሰክራለሁ፣ አስተምራለሁ። እኔ ብቻ አይደለሁም፣ ፍጥረት ሁሉ ያንተን ስም ያመሰግናል ሲሉ፣ ታዲያ እኮ የእሱን ስም ማመስገን የሚችሉ ቅዱሳን ናቸው፣ ስሙ ቅዱስ ስለሆነ። እና እኛም እንግዲህ አብረን ማመስገን አለብን ይላሉ ምእመናኑ ሊሉ ነው። አብረን ማመስገን አለብን። ስናመሰግን ግን ከፈተና ሲሰውረን ነው።
አነ እግዚኦ ውስተ መንሱት።
ምንድነው ያላችሁት እናንተ ወይም ምእመናኑ ወይም ደግሞ ተሰጥኦን የሚቀበሉት? ስንቀበል በሰማይ ያለህ አባታችን ሆይ አቤቱ ወደ ፈተና አታግባን። ይህች ዓለም የፈተና ወጥመድ ስለሆነች፣ የምንሄድበት ሁሉ የፈተና መንገድ ስለሆነ፣ የምንናገረው ቃል ሁሉ ፈተናን ስለሚያመጣ፣ በአጠቃላይ ወደ ፈተና አታግባን ነው። ወደ ፈተና አታግባን። ተደፋፍረን ተቀብለነውም ከሆነ ቅዱስ ቁርባን ይቅር በለን። ደግሞም አንተን አስቀይመንህ አንተ ተለይተህን ወደ ፈተና እንዳንገባ ማረን፣ ይቅር በለን ሲሉ ምእመናን ወይም ስትሉ ወይም ስንል ሁላችንም፣ ከዚያ ዲያቆኑ ምን ይላል?
ተመጦ ስጋሁ ቅዱስ ወእምደሙ ክቡር ለክርስቶስ
ነው አይደል? ምንድን ነው ያለው? ከክርስቶስ ከቅዱስ ስጋውና ከክቡር ደሙም ተቀበልን ደስ ይበለን ነው። ተቀበልን ደስ ይበለን። ስለዚህ ወደዚህ ቤተ ክርስቲያን ምንመጣ ሁሉ እባካችሁ ሁልጊዜ መመላለስ ብቻ እንዳይሆን፣ ስናመሰግነው፣ ስናዜመው፣ ዜማውን ተሰጥኦውን ስንቀበለው ያም ራሱ ቅዱስ ቁርባን ስለሆነ ከቅዱስ ቁርባን ሸሽተን አንኑር። ዜማውን ስናዜመው ከተቀበልነው ጋር የሆነ እንደሆን ያለው ደስታ፣ ዜማውን ስናዜመው ባዶውን ሳንቀበል ሲሆን ትንሽ ለሕሊናችን ደስ የማያሰኝ ነገር የሚፈጠር ይመስለኛል እናንተን ሆኜ ሳይሆን። ከዚያ ዲያቆኑ እንዲያ ሲል አሁንም ካህኑ ያውን ደግመው ስብሐተ እግዚአብሔር ይነግር አፉየ፣ አንደበቴ የእግዚአብሔርን ምስጋና ይናገራል፣ የሥጋ ፍጥረትም ሁሉ ቅዱስ የሚሆን ስሙን ያመሰግናል ለዘላለሙ ሲሉ ያው እናንተም እንግዲህ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት የሚለውን ታዜማላችሁ ማለት ነው። ከዚያ ዲያቆኑ የመጨረሻውን ያዜማል።
ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ምን አለ? ክብርት ቅድስት የምትሆን ምስጢርን እንቀበል ዘንድ፣ ክብርት ቅድስት የምትሆን ምስጢርን እንቀበል ዘንድ ልናመሰግነው ይገባል። ማለት ሳይገባን ነውና ያን የተቀበልነው፣ ሳይገባን ነውና ያን የምንቀበለው ልናመሰግነው ይገባል። ለምንድን ነው የምናመሰግነው? ይቅር ስላለን፣ ስለማረን፣ በደላችን ዕዳችን ስለተወልን። እስኪ ቤት የገዛችሁ የ30 የ40 ዓመት የ20 የ15 ዓመት mortgage ያለባችሁ ወለዱ ብዙ የሆነ ባለቤቱ ቢምራችሁ ያን ዕዳ ቢተውላችሁ ምንድነው የምታደርጉለት? ያን ሰው ምንድነው የምናደርገው? ያን ሰው እንደሚገባው ማመስገን ነው። ዕዳን ይቅር ሲል አንድ ሰው እንዴት ያስመሰግናል? እና አሁን ዕዳችን እኮ ነው በዚህ ጊዜ እንከፍለዋለን የማንለውን ዕዳ እኮ ነው በየጊዜው የሚተውልን። እና ይህን ምስጢር ስንቀበል ዕዳችን ስለሆነ ይቅር ያለልን እናመስግነው ነው ያለው ዲያቆኑ። ያው ከዚያ አቡነ ዘበሰማያትም ካህኑ የሚሉትም እንደቀጠለ ይሆናል። ከዚያ እንግዲህ ወደ አምስተኛው ነው የምንሄደው። አምስተኛው ምንድነው የተባባልነው? አድንኑ አርእስቲክሙ። አሁን እንግዲህ ምስጢረ ቅድስተ ወክብርተ ዲያቆኑ ይህን የመጨረሻውን ካዜመ በኋላ ያው ተጸልዮ ተመስግኖ አቡነ ዘበሰማያት ከተባለ በኋላ እንገባለን እኛ ወደ ውስጥ። ከዚያ መዘምራኑ ይቀጥላሉ። ከዚያ በኋላ ፕሮግራሙ ማለት የመዝሙሩም የምኑም የሚሆነው ነገር ሁሉ ክንውን እዚህ ካለቀ በኋላ ሰርሆተ ሕዝብ ከመሆን ወይም እናንተ ከመሄዳችሁ ከመመለሳችሁ በፊት ወደየቤታችሁ የቀረ ነገር አለ። እሱ ምንድነው? አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክሙ ወይም አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ ሲል ዲያቆኑ ምንድነው የምትሉ እናንተ? አሜን። እግዚአብሔር ይባርከነ ይሰአል። ምንድነው ያለ ዲያቆኑ? እኛም ያልነው በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ፣ አገልጋዩ በሚሆን በካህኑ እጅ ይባርካችሁ ዘንድ፣ አገልጋዩ በሚሆን በካህኑ እጅ ይባርካችሁ ዘንድ ራሳችሁን ዝቅ ዝቅ አድርጉ። ራሳችሁን ዝቅ ዝቅ አድርጉ ሲል ይህን ስጋውን ብቻ ማለት ነው። በተደጋጋሚ እንደተማርነው ራሳችሁን ዝቅ ዝቅ አድርጉ ማለት ራሳችሁን አዋርዱ። ሕይወታችን የተረገመ በየቀኑ አንተን የሚያስቀይም አንተን የሚያሳዝን ምንሰራው ስራ የተቀደሰውን ሕይወታችን የሚያረክስ የሚያሳድፍ ነውና እባክህ ባርከን፣ አንተ ከባረከን ያ ሁሉ ይቀራል ነው። ስለዚህ ራሳችሁን ዝቅ ዝቅ አድርጉ። ከዚህም ጋር ደግሞ ከዚያ ከሚባርካችሁ ወይም ደግሞ እግዚአብሔር በሱ ሆኖ በረከቱን አስተላልፎ ከሚባርካችሁ ካህን አባት በታች ራሳችሁን ዝቅ አድርጉ። ጠርቶታል። ሰንጣራም ይሁን ሰባራም ይሁን ጎስቋላም ይሁን የሆነውን ይሁን እግዚአብሔር እናንተን እንዲያገለግል ጠርቶታል። እግዚአብሔር መንፈስ ቅዱስ በሱ ሆኖ ሊባርካችሁ ፈቃድ ሆኗልና በሱ በኩል በረከቱ ይተላለፍልናል ብላችሁ እመኑ። ራሳችሁን ከሱ በታች ዝቅ አድርጉ። ካህኑም ብቻ አይደለም። ወደ ፊልጵስዩስ ሰዎች ምዕራፍ 2 ውስጥ ምንድነው የሚለን? ወንድሞቼ ሆይ ይላል፣ አንድ ምስጢር ልንገራችሁ። እግዚአብሔር መንፈስ ቅዱስ በሕይወታችሁ ውስጥ ስራ መስራቱ የሚታወቀው አንዳችሁ ከአንዳችሁ በታች መሆናችሁን ታምናላችሁ። ስለዚህ ማንኛውም ሰው እሱ ከባልንጀራው በታች እንደሆነ ይመን ይላል። ከባልንጀራው በታች እንደሆነ ይመን። ያ ማለት ምንድን ነው? ከባልንጀራው በታች እሱ ዝቅ ያለ እንደሆነ፣ ባል እንደሆነ ከሚስት ዝቅ ያለ እንደሆነ፣ ከሚስት ዝቅ ያለ እንደሆነ እግዚአብሔርን በመቅረብ በጸሎት፣ በመንፈሳዊ እንቅስቃሴ፣ በቤታቸውም እንቅስቃሴ ቢሆን፣ በማንኛውም አገልግሎት ከሚስቱ እሱ ያነሰ እንደሆነ ይቁጠር። እውነትም ኢትዮጵያውያን ወንዶች ከሚስቶቻችሁ እንደ ቃሉ ብቻ ሳይሆን እንደምናየውም ራሳችሁን ዝቅ ልታደርጉ ይገባል ማለት ይቻላል። ለምን? አሁን በደርግ ጊዜ ወንዶቹ አብዛኞቹ ያው በተለይ አዲስ አበባ ናት መቼም ኢትዮጵያ የምትባለው እና ክፍለ ሀገሮች ናቸው። በዚህ አካባቢ የነበሩ ወንዶች ያው የመንግስት ሰራተኞች ስለሆኑ ያው እንግዲህ እድገቱም ስልጣኑ ምኑም ስለሚታያቸው እግዚአብሔርን ሲሸሹ፣ በአደባባይ ስሙን ለመጥራት ሲያፍሩ፣ አንዳንድ ጊዜም ተደብቀው የሚሄዱ ካሉ እንደ ንብ አስፋሪ ተከናንበው ወይም ደግሞ ጨለማ ለብሰው እንደ ኒቆዲሞስ። በዚያን ዘመን እናቶች ነበሩ። በዚያን ዘመን ሚስቶቻቸው ነበሩ። ቤተ ክርስቲያንን ቀጥ አድርገው ያዙ። ገዳማቱን ቀጥ አድርገው ያዙ። የተጎሳቆሉ አብያተ ክርስቲያናትን ገንዘብ እየሰበሰቡ በማሳደስ፣ ጣፍ ማለት ዕጣን ጧፍ የሌላቸውን፣ ማስቀደሻ የሌላቸውን በመርዳት ነው። ምን ብዬ ልናገረው? እነሱ ነበሩ። ባልየው እንዳታስጨርሽኝ፣ እንዳታሳስሪኝ፣ ልጄን ክርስትና አስነሳለሁ ብለሽ ሲል ሚስት ተደብቃ ሄዳ ነበር ገጠር። አዲስ አበባ እንደሆነ ያለ እሱ ሳያይ ዘመዶችን ልጠይቅ ብላ ሄዳ ተደብቃ ሄዳ ክርስትና አስነስታ የመጣች ሴት ነው ያውቃሉ። እንደዚህ ነበሩ። ስለዚህ ይገባል ራሳቸውን ከሚስቶቻቸው በታች ዝቅ ሊያደርጉ ይገባል። አምጠው የሚወልዱ እነሱ ናቸው። ብዙውን ጊዜ ልጅን በማሳደግ ከፍተኛው ኃላፊነት ያለህ እነሱ ላይ ነው። ስለዚህ ከሚስቶቻቸው በታች ራሳቸውን ዝቅ ሊያደርጉ ይገባል። ልክ አሜሪካን እንደምናየው ማለት ነው። አሜሪካን እሷ ኩሽና ቤት ስትገባ እሱም ቀድሞ ነው የሚገባ። እኛ ሀገር እንዲህ ያለ የለም። ሁሉም ራሱን ከሚስቱ በላይ ከፍ ማድረግ ነው የሚፈልገው። እንግዲህ ባህሉ ሊሆን ይችላል። እና ዋናው ነገር ሚስትም ደግሞ ከባሏ በታች እንደዚሁ ከባሏ በታች በጸሎትም ወደ ቤተ ክርስቲያን በመገስገስም በመንፈሳዊ እንቅስቃሴ ሁሉ ከሱ ምን ይደርሳል እንድትል፣ አቀበቱን ወጥቶ ቁልቁለቱን ወርዶ መሬቱን አርሶ አርሞ አጭዶ ከምሮ አበራይቶ የሚያመጣልኝ፣ ገበያ ሄዶ የሚያስፈልገውን ነገር እሱ እኮ ነው። እሱ ባይኖር ምን ዋጋ አለኝ እኔ? በአጠቃላይ ከባሏ በታች። ከዚህ ሁሉም ደግሞ ስለሚቀበሉ እንግዲህ እንጃ የገጠሩን ነው ማወራው። እና ያም ሆነ ይህ ግን ምስጢሩ ምንድን ነው? ባልም ይብለጥ ከሚስቱ በማንኛውም፣ ሚስትም ትብለጥ ከባሏ በማንኛውም። ዋናው ምንድን ነው? እግዚአብሔር መንፈስ ቅዱስ የሚፈልገው ያን የበለጠችበትን ነገር ትርሳው ነው። ባዶ መሆኗን ትወቅ። ያ የበለጠበትን ከሚስቱ የበለጠበትን እውቀትም እንደሆን ብርም እንደሆን ጉልበትም እንደሆን ውበትም እንደሆን ወገንም እንደሆን ምንም ይሁን ይርሳው፣ ባዶነቱን ከሷ በታች ባዶነትን አውቆ ራሱን ከሷ በታች ነው። ቄስም ጳጳስም ፓትርያርክም ቢሆን እንደዚሁ፣ ፓትርያርክም ቢሆን ጳጳስም ቢሆን ራሱን ከምእመናን በታች ያዋርድ። ራሱን ከምእመናን በታች ያዋርድ። ልጆች እነዚህ ምንም ኃላፊነት የሌላቸው ድንቅ ስራህን ሲሰሩ፣ ኃላፊነት ተሰምታቸው አንተን ሲያከብሩ፣ እንቅልፍ ሲያጡ ሲተጉ፣ እኔ ምን ሰራሁ? ኃላፊነትን የወሰድኩትን የምን ሰራሁ? በአጠቃላይ ከምእመናን በታች ራሳቸውን ዝቅ ያድርጉ። ራሳቸውን ዝቅ ካደረጉ ምን ማለት አለባቸው? ፓትርያርክም ይሁኑ ጳጳስም ይሁኑ ወይም ደግሞ እንትን አለቃም ይሁኑ ቄስ መነኩሴም ይሁን ዲያቆን ከምእመናን ጋር ተነጋግረው ሊለያዩ ሲሉ በጸሎትህ አስበኝ፣ በጸሎትሽ አስቢኝ ማለት ይኖርበታል። አንድ ፓትርያርክ በጸሎታችሁ አስቡኝ፣ ጸልዩልኝ፣ ስለ እኔ ማልዱ፣ ስለ እኔ አልቅሱ ብሎ ራሱን አዋርዶ ሊናገር ይገባዋል።
ስላልተለመደ እንጂ ራሳቸውን አስታበዩ ማለቴ አይደለም። ግን ሊለመድ ይገባዋል። ማንም ከቅዱስ ጳውሎስ መብለጥ የሚችል የለም በዚህ ምድር። ለኤፌሶን ክርስቲያኖች ቅዱስ ጳውሎስ ምን ይላል? አገልግሎቴ የተቃና እንዲሆን አንደበቴን የተሳለ ሰይፍ እንዲያደርገው ስለ እኔ ጸልዩ ይላል። ስለ እኔ እንቅልፍ አጥታችሁ አልቅሱ፣ ጸልዩ ይላል። ከመንፈስ ቅዱስ ጋር እኮ የሚነጋገር ሰው ነው። ከክርስቶስ ጋር ቃል በቃል የሚነጋገር ሰው ከአሕዛብ የተመለሱትን ደካሞች አደራችሁን አትርሱኝ ይል ነበር።
ጳጳሳትም መነኮሳትም ቀሳውስትም ዲያቆናትም ራሳችን ከምዕመናን በታች ዝቅ ልናደርግ ይገባል። ራሳችሁን ዝቅ ዝቅ አድርጉ፣ አድንኑ አርእስቲክሙ፣ ራሳችሁን ዝቅ ዝቅ አድርጉ ሲል እንዳው ዝም ብሎ ዝናብ እንዳጣ ተክል እንደዚህ አንገትን ማዘንበል ብቻ አይደለም፣ ከልብ ነው፣ ከልብ ነው። አንዳችን ከአንዳችን በታች ራስን ዝቅ ማድረግ ወይም ደግሞ መሪዎች እንደ ሙሴ፣ እንደ ዳዊት፣ እንደ ሌሎችም ያሉ ደጋግ መሪዎች ሕዝባቸውን ጸልዩልን እንዲሉ ያስፈልጋል። ሕዝባቸውን አትርሱን እንዲሉ ያስፈልጋል። ወይም አዋቂዎች ምሁራን፣ አዋቂዎች ምሁራን፣ እውቀት ብዙ ጊዜ የበለስ ፍሬ ስለሆነ፣ ብዙ ጊዜ ራቁት ስለሚያስቀር፣ የስጋ እውቀት ምርምር ከጸጋ እግዚአብሔር ስለሚለይ፣ ለሌሎች ወገኖቻቸውም እንዲጠቅም እንጂ እነሱንም ሌላውንም እንዳይጎዳ ስለ እውቀታቸው ራሳቸውን ዝቅ ማድረግ እንደሚገባቸው እና በዚህ ደቂቃ ውስጥ በአጠቃላይ እያንዳንዳችን ከዚህ አባት በታች፣ እያንዳንዳችን ካጠገባችን ካለው ሰው በታች ራሳችን ዝቅ ማድረግ እንዳለብን ለመናገር ነው። አድንኑ አርእስቲክሙ። ከዚያ እንግዲህ ካህኑ ራሳቸውን ዝቅ ዝቅ ካደረጉ በኋላ አሁን እስካልነው ጭምር ምን ይላሉ ካህኑ? እስከ ዘላለሙ ማለት እጃቸውን እንደዚህ አጣምረው ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ሶስት ጊዜ ይላሉ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ፣ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ፣ አቤቱ ሕዝብህን አድን ርስትህንም ባርክ። እጃቸውን አጣምረው ነው የሚለው ቅዳሴ። አቤቱ ሕዝብህን አድን ከክፉ ነገር ርስትህንም ባርክ ማለት በደም የገዛኸውን መንጋም ባርከው። እጃቸውን ለምንድን ነው እንደዚህ የሚያጣምሩት ካህኑ? ለምንድን ነው ቅዳሴው ላይ የተጻፈው? ንጹሕ የሆነ ይቅረብ፣ ንጹሕ ያልሆነ አይቅረብ ሲሉ እጃቸውን ይታጠባሉ። ከዚያ በኋላ መስቀል መንካት የለባቸውም በእጃቸው፣ ክልክል ነው በቅዳሴው መሰረት። መስቀል መያዝ ክልክል ስለሆነ በእጃቸው ነው የሚያመሳቅሉበት ምክንያት ጌታ የተሰቀለበትን መስቀል ምልክቱን ለመስራት ነው የሚያመሳቅሉበት ምክንያት። ቄሱም ሲያሳልሙ በመስቀል ማሳለም የለባቸውም። የቀደሱት ያ ስጋ ወደሙን የፈተተው እጃቸውን። እዚህ ሀገር ለምን እንደሆነ አላውቅም። እዚህ ስንመጣ በመስቀል ነው የምትሳለሙት። ጥሩ ነው። ዞሮ ዞሮ በየትኛውም እግዚአብሔር መንፈስ ቅዱስ የልብን ነው የሚያየው። በሀገራችን ግን ከቅዳሴ በኋላ አንድ የቀደሰ አባት እጁን ነው መንካት ስለማይችል፣ ከስጋ ወደሙ የበለጠ ነገር ስለሌለ፣ ይሄ በእጃችን ምን ይዘው መስቀል ከስጋ ወደሙ አይበልጥም። ወይም ደግሞ እጁ ራሱ ያ የፈተተበት ከዚህ በላይ ነው። እጁ ነው የሚያገለግለው። ስለዚህ ለዚህ ነው። ለመሆኑ እጅን አመሳቅሎ እንደዚህ ማለትና ከዚያ በኋላ መባረክ ከየት መጣ? መጽሐፍ ቅዱሳዊ መሰረቱ ምንድን ነው የሚለውን እናየዋለን። ግን ንባቡን መጀመሪያ ላነበው። እጃቸውን እንዳመሳቀሉ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህንም ጠብቃት። ንጹሕ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ናትና በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ፣ ክቡር ደሙንም የጠጣችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ስጋ መለኮት ስለሚባል ስጋው የሕግና የስርዓት ደም ስለሚሆን ደሙ፣ የአሸናፊ የእግዚአብሔር ልጅ በድንጋሌ ስጋ በድንጋሌ ሕሊናም ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል ይላሉ። እግዚኦ መሐረነ ክርስቶስ 12 ጊዜ። 12 ጊዜ የምንልበት ምክንያት ረስታችሁት ከሆነ አንድ 12 ሰዓት ሙሉ የምንሰራውን ኃጢአት ይቅር በለን ለማለት ነው። 12 ሰዓት ሙሉ። እንደገና በእንተ ማርያም የምንልበት ምክንያት ደግሞ ሌሊቱን 12 ሰዓት ተኝተንም ቢሆን በህልማችን ደግ ነገር እኮ አይደለም የምናስበው፣ ቀን የምናስበውን ስለሆነ የሚያንጸባርቀው አይምሯችን ወይ ስንገል ወይ ስንጨፍር ወይ ስናመነዝር ወይም ደግሞ በሐሰት ስንመሰክር ወይም አንዱን በተንኮል ከስራ ስናሳደው ስልጣን ካለን ወይም አንዱን ስንከስ በአጠቃላይ ስንቃዥ ነው የምናድረው። ከተንኮላችን የተነሳ ወይ ተራራ ሲናድብን ወይ ውሃ ውስጥ ስንገባ ወይ እሳት ውስጥ ስንገባ እንደዚያ ነው። በብዛት ስንቃዥ ነው የምናድረው የኃጢአት ምልክት ስለሆነ።
እና ያም የኃጢአት ምልክት ስለሆነ 12ቱን ሰዓትም ሌሊቱን ማለት ነው እንበድልሃለን በህልምም ቢሆን እና ስለ ወላዲተ አምላክ ስለ ድንግል ማርያም ብለህ ይቅር በለን ለማለት ነው። 12 ጊዜ እንደገና በእንተ ማርያም የምንለው 12 እና 12 24 አንድ ቀን ማለት ነው። ሌላው 12 ጊዜ እግዚኦ መሐረነ የምንልበት ምክንያት ሁልጊዜ እኛን ይቅር የሚለን ስለ ቅዱስ ስሙ እንደሆነ ነግሮናል። ስለ ቅዱስ ስሙ፣ ከሁሉም በላይ ስለ ቅዱስ ስሙ። ለዚህ ነው አባቶቻችን ሲጸልዩ ስለ ቅዱስ ስምህ ስትል የሚል፣ በእንተ ቅዱስ ስምከ፣ ስለ ቅዱስ ስምህ፣ ስለ ቅዱስ ስሙ ሲል ይቅር እንደሚል እኛን ተጽፏል፣ ተነግሮልናል። እንግዲህ አባቶቻችን ደግሞ እንዲያው ዝም ብለን በጅምላ ስለ ቅዱስ ስምህ ይቅር በለን ማለት ብቻ አይደለም። ስለ ስምህ ስለ እያንዳንዷ ፊደል ብለህ ይቅር በለን ለማለት 12 ጊዜ እግዚኦ መሐረነ ክርስቶስ እንላለን። ስለ ስምህ ስለ እያንዳንዷ ፊደል ማለት እስኪ እንቁጠር። ስለ ስምህ ማለት ስሙ አብ፣ ወልድ፣ መንፈስ ቅዱስ የሚለው ነው። አብ፣ ወልድ፣ መንፈስ ቅዱስ የሚለውን ስም ስንቆጥር ስንት ፊደል እንደሆነ እንቆጥራለን በአንድ ላይ። እንግዲህ ጀምሩ፣ እንጀምር። አ፣ ብ፣ ወ፣ ል፣ ድ፣ መ፣ ን፣ ፈ፣ ስ፣ ቅ፣ ዱ፣ ስ። ስንት ሆነ? 12። እንዲሁ ዝም ብለን በጅምላ የግብር ይውጣ ስለ ስምህ አይደለም፣ ስለ እያንዳንዷ ፊደል። የስምህ እያንዳንዷ ፊደል ለእኛ የምህረት ምንጭ ስለሆነች፣ የምህረት መነሻ ስለሆነች፣ የምህረት ቁልፍ ስለሆነች፣ የምህረት በር ስለሆነች ስለ እያንዳንዱ ስለ ስምህ ፊደል ይቅር በለን ለማለት ነው 12 ጊዜ እግዚኦ መሐረነ ክርስቶስ የምንለው። ተመልከቱ እንግዲህ ይሄን ሁሉ የአባቶቻችን ምስጢር።
ከዚህ በኋላ ያው ይሄ ቃሉ የሚለው ቡራኬው እንደሚቀጥል ነው። ነገር ግን ቡራኬው በኋላ ነው። ግን ቅድም ስላልኩት አሁን እመልሰዋለሁ። ማለት እጃቸውን አመሳቅለው ሕዝብህን ባርክ የሚሉበት ምክንያት እኒህ አባት መስቀል ቅርጽ ሰርተው፣ ደግሞም ሲባርኩ ወንድ እንደሆነ እግዚአብሔር ልዑል ይባርከ ወያርኢ ገጾ ላዕሌከ፣ እግዚአብሔር ይባርክህ፣ ወያርኢ ገጾ ላዕሌከ፣ የምህረት ፊቱንም ይግለጥልህ እያሉ ነው የሚያሳልሙት ወንድ። ሴት ደግሞ ስትሆን እግዚአብሔር ልዑል ይባርኪ፣ ሴት ስለሆነ እግዚአብሔር ልዑል ይባርኪ ወያብርህ፣ ያኛ ወያርኢ ገጾ ላዕሌከ የምህረት ፊቱን ይግለጥልህ ነው። ይሄ ደግሞ ወያብርህ ገጾ ላዕሌኪ ፊቱን ያብራልሽ ነው። እና ባጭሩ ምንድን ነው? በአንድ ላይ እግዚአብሔር ይባርካችሁ፣ እግዚአብሔር የምህረት ፊቱን ይግለጥላችሁ፣ እግዚአብሔር የምህረት ብርሃኑን ያብራላችሁ፣ እግዚአብሔር ሰላሙን ይስጣችሁ፣ እግዚአብሔር ይጠብቃችሁ እያሉ ነው ካህኑ የሚባርኩት። ከየት ተገኘ ይሄ? በመጽሐፍ ቅዱስ ውስጥ ኦሪት ዘኍልቍ ምዕራፍ 6 ላይ እንደዚህ ይላል። ኦሪት ዘኍልቍ ስንት አልኩ? ምዕራፍ 6 ቁጥር 22 ጀምሮ እንዲህ ይላል። ለአሮንና ለልጆቹ ንገራቸው፣ ለካህናቱ ማለት ነው። የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው። የእስራኤል ልጆች፣ እነዚህ የእስራኤል ልጆች የሚባሉት ድሮ በብሉይ ኪዳን ያቺ ትንሽ መሬት ናት በአረብ መካከል የምትገኝ። ዛሬ ግን በአዲስ ኪዳን ቅዱስ ጳውሎስ እንደነገረን፣ አዲስ ኪዳን እንዳስተማረን፣ ጌታም ራሱ እንደገለጠልን እስራኤል ማለት ክርስቶስን ያመኑ ሁሉ እስራኤል ይባላሉ። ለምን? ክርስቶስ ኢየሱስ ሰው የሆነው ከዳዊት ዘር ስለሆነ እሱን የተቀበሉ ሁሉ በክርስቶስ እስራኤላውያን እንደሚባሉ ተጽፏል። ክርስቲያኖች በሙሉ። ክርስቶስን ያልተቀበሉ ደግሞ እዚያ አብርሃም ቦታ ተቀምጠው ኢየሩሳሌም እስራኤል ቢባሉ መባል እንዳይገባቸው ይናገራል። ዛሬ በአዲስ ኪዳን እስራኤል ተብሎ መጠራት የሚገባቸው የክርስቶስ ልጆች፣ በክርስቶስ ያመኑ ክርስቲያኖች በዓለም ዙሪያ ያሉ እንደሆኑ አዲስ ኪዳን ዘርዘር አድርጎ ነግሮናል። የአሮን ልጆች ወይም ካህናት የሚባሉት ደግሞ በብሉይ ኪዳን ሌዋውያን የአሮን ልጆች ነበሩ። ዛሬ ግን በአዲስ ኪዳን መንፈስ ቅዱስ ለክህነት አገልግሎት የጠራቸው በዓለም ዙሪያ ያሉ ሁሉ ካህናት ይባላሉ ወይም የአሮን ልጆች ይባላሉ። እና ምንድን ነው የሚሉ?
እስራኤልን ስትባርኳቸው ማለት ክርስቲያኖችን ስትባርኳቸው እንዲህ እያላችሁ ባርኩ። እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እንዲህ እያላችሁ ባርኩ። ያን ጊዜ እንዲህ እያላችሁ ስትባርኩ ስሜን በእስራኤል ልጆች ላይ አደረጋችሁ ማለት ነው። እንዲህ እያላችሁ ስትባርኳቸው ስሜን በእነሱ ላይ አደረጋችሁ ማለት ነው። ያን ጊዜ የምትባርኩ እናንተ አይደላችሁም። ስሜን ጠርታችሁ እግዚአብሔር ይባርካችሁ ብላችሁ ከተናገራችሁ የምትባርኩ እናንተ ሳትሆኑ እኔ ነኝ ምባርካቸው ነኝ። እኔ ምባርካቸዋለሁ። እኛ ዛሬ መስቀል ይዘን ይህን መስቀል ስናይ በዓይናችን ቶሎ የሚታየን ቀራንዮ የሚፈሰው ደሙ፣ የሚቆረሰው ስጋው፣ ለእኛ ሲል የተቀበለው መከራው ነው። ይሄ የዚያ መታሰቢያ ወይም ደግሞ ይሄን ስናይ አእምሯችን በቀጥታ ደሙ ላይ ነው መሆን ያለበት። እና ምንድነው ይሄን ይዘው ካህኑ ወይም ደግሞ እንደ አገራችን በእጃቸው ልዑል እግዚአብሔር ይባርካችሁ ይጠብቃችሁ፣ እግዚአብሔር የምህረት ፊቱን ይግለጥላችሁ፣ እግዚአብሔር የምህረት ብርሃኑን ያብራላችሁ፣ እግዚአብሔር ይባርካችሁ እያሉ ካህኑ ሲባርኩ ያን ጊዜ ባራኪው ካህኑ ሳይሆኑ ወይም የመስቀል ሳይሆን ባራኪው ማን ነው ማለት ነው? እግዚአብሔር መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ። እዚህ ላይ ነው እንግዲህ ለቅዳሴ፣ እዚህ ላይ ነው ለቅዳሴ ሶስት ነገሮች ያስፈልጋሉ የተባለው። ያ ምንድነው? እውቀት፣ ጥበብ፣ ማስተዋል። እውቀት ይኸው የተማርነው ነው፣ ምን ምን እንደሚመስል ነገሩ። ጥበብ የሞት መድኃኒት የሆነ የዘላለም ሕይወትን የምናገኝበት ጥበብ ኢየሱስ ክርስቶስ ነው። ነገር ግን ማወቅ ወይም ጥበብን ማግኘት ብቻ አይደለም የሚጠቅመው፣ ማስተዋል ሲኖር ነው። ማስተዋሉ ምንድን ነው? አንድ ህብስቱ ተለውጦ ስጋው፣ ወይኑ ተለውጦ ደሙ መሆኑን አስተውለን ያን ስንወስድ መድኃኒት እንደሚሆን ማመን። ሌላው ማስተዋሉ ምንድን ነው? በዚህ ቤተ መቅደስ ውስጥ በስሙ የሚከናወኑት ነገሮች ሁሉ ለኛ እንደሆነ። ሌላው ማስተዋሉ ካህኑ የእግዚአብሔርን ስም እየጠሩ ሲባርኩን ባራኪው ካህኑ አይደሉም፣ እግዚአብሔር መንፈስ ቅዱስ ነው። አያችሁ፣ ያዕቆብ አንድ ቀን በበረሃ ሜዳ ላይ አድሮ መሽቶ በሚችለው አቅም እግዚአብሔር ተገለጠለት። ያን ጊዜ ያዕቆብ የሃይማኖት አባት ነው ብሎ እንጂ እግዚአብሔር ነው ብሎ እንኳን አይደለም። የሃይማኖት አባት ነው። በዚያ ሆኖ እግዚአብሔር ይባርከኛል ብሎ በማመን ሄደና ተጠመጠመበት ያዕቆብ ይላል መጽሐፍ ቅዱስ ነው። ዘፍጥረት ውስጥ አንብቡት። ሄደና ተጠመጠመበት። ያን የሃይማኖት አባት ሲታገለው አደረ። ሙሉ ሌሊት የያዕቆብ አእምሮ ከዚያ የሃይማኖት አባት ጋር ነበር። ለምን? ሊያመልጠው መስሎት ታገለው። ትግል ገጥሞ አልሰድህም፣ አረ ልቀቀኝ፣ አልለቅም። ሜዳ ላይ በረሃ ላይ ያደረ ሰው ስለ ጅብ ያስባል እንጂ፣ ስለ ሽፍታ ያስባል እንጂ፣ በጨለማ ስለሚመጡ አጋንንት ያስባል እንጂ ሁሉንም ረስቶ ያዕቆብ ያስብ የነበረው የአባት እንዳያመልጠው፣ ምን ሳያደርገው፣ ሳይባርከው እንዳያመልጠው። ሊነጋ አቅላላ ይላል። ሊነጋ አቅላላ። ያን ጊዜ ለመሆኑ ኧረ እንደው ንገረኝ የልብህን፣ ምንድን ነው የምትፈልገው? አቤት መልስ! እኛ አሁን አንድ የሃይማኖት አባት አንድ ባህታዊ ናቸው የተባሉ ብናገኝ ምንድን ነው የምንጠይቀው? በሀገራችን ልማድ እግዚአብሔር ይባርክ። እንደው እንደዚህ የነፍስ መናገር ነው ጥሩ። በሀገራችን አንድ የሃይማኖት አባት ድንገት ቢገለጥልን አንድ ባህታዊ እድሌን ነው የምትስማማኝ ሚስት ማናት? ሴትም ከሆነች የምትስማማኝ ባል፣ ኑሮዬ እንዴት ነው? ስራ፣ ሀብቴ፣ ስልጣኔስ እንዴት ነው? ይቆያል አይቆይም? ባለስልጣን ከሆነ የእድሌን ንገረኝ ነው። አገር እንዴት ናት? የሀገራችንስ ሁኔታ ምን? ስለ ሀገር፣ ስለ ትዳር፣ ስለ ሚስት፣ ስለ ባል፣ ስለሚበላው፣ ስለሚጠጣው እኛ ሳንል እሱ ያዘጋጅልን። ያዕቆብ ይሄን ሁሉ አይደለም ያለው። ለመሆኑ ምንድን ነው የምትፈልገው ሲለው ካልባረከኝ አልለቅህም። እኔ የምለው ባርከኝ ነው። ካልባረከኝ አልለቅህም፣ ባርከኝ። የባረከኝ እንደሆነ ስራዬ ይባረካል፣
ትዳሬ ይባረካል፣ ልጆቼ ይባረካሉ፣ እውቀቴ ይባረካል፣ ጉልበቴ ይባረካል፣ ጤንነቴ ይባረካል፣ ብሰደድ ስደቴ ይባረካል፣ እንቅስቃሴ ሁሉ ከኃጢአት በቀር ይባረካል። ስለዚህ ካልባረከኝ አልለቅም። ይሄን ነው ከመጽሐፍ ቅዱስ የተማርነው። አባቶቻችን ይሄን መነሻ አድርገው ነው፣ ይሄን መነሻ አድርገው ነው እግዚአብሔር ይባርካችሁ የሚሉት። ስለዚህ ምዕመናን ወደዚህ ስትመጡ ዝም ብላችሁ እንደምትመለሱ አድርጋችሁ አትቁጠሩ። እንደ ያዕቆብ ተባርካችሁ እንደምትመለሱ አድርገን አምነን ነው መመለስ ያለብን። ስለዚህ ስንባረክ ማስተዋል ያለብን የሚባርከን እግዚአብሔር መንፈስ ቅዱስ ነው። እኛም ይሄን ልናስተውለው ይገባል። ባራኪዎች እኛ አይደለንም፣ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ከሆነ እኛ ምክንያቶች ከሆን ወሬ ማውራት ክልክል። በመሳለም ጊዜ አንዳንዶቻችሁ ባለማወቅ ነው አባ እንደምን ሰነበቱ የምትሉ አላችሁ። አለማወቅ ነው። ታላቅ ጸሎት ነው። ካህኑ ያን የእግዚአብሔር ስም እየጠሩ መስቀሉም እጃቸውም ሕይወታቸው ሁሉ የመንፈስ ቅዱስ መሳሪያ ሆኖ በረከቱ ወደ ምእመናን ሕይወት እየተተላለፈ እሳቸው ስሙን ከመጥራት በቀር ሌላ ወሬ ሊያወሩ ጊዜ የላቸው። ሌሎችም ተባራኪዎቹ በዛች ደቂቃ በዛች ሰከንድ ሌላ ሐሳብ የሚያስቡበት ምክንያት የላቸው። ታላቅ ጸሎት ነው እና ያን እንግዲህ ይሄን ማስተዋል ማለት ይሄን ነው። እግዚአብሔር መንፈስ ቅዱስ ከባረከን ደግሞ ስንሄድ ቤታችሁ የነካችሁት ሁሉ ይባረካል፣ እንጀራው ይባረካል፣ እንደ ሁሉ ነገር ከኃጢአት በቀር ይባረካል። ይሄን እያመን ነው ማድረግ ያለብን። እንግዲህ እዚህ ሀገር ያው ስንሳለም በመስቀል ሆኗል። ጥሩ ነው። እንግዲህ ለምን እንደሆነ በምን ምክንያት እንደተጀመረ አላውቅም። በመስቀል ሆኗል እና ያም ሆነ ይህ እግዚአብሔር ይባርካችሁ ለማለት ነው። እንግዲህ የመጨረሻችን ምን ሊሆን ነው ማለት ነው? ስድስተኛውና ማለት አምስተኛውና የመጨረሻው እግዚአብሔር ምስለ ኩልክሙ ሲሉ ካህኑ ምንድነው የምትሉ እናንተ? ምስለ መንፈስከ ምንድነው ያሉ ካህኑ? እግዚአብሔር ከሁላችሁ ጋር ይሁን፣ አጋንንት ይወገዱ፣ ክፉ መንፈስ ይወገድ፣ በዚያ ሁሉ ፈንታ እግዚአብሔር ከእናንተ ጋር ይሁን ይኑር ሲሉ ምእመናኑ ከመንፈስህ ጋር ከቅዱሱ መንፈስህ ጋር አሜን ካሉ በኋላ አሜን እግዚአብሔር፣ አሜን እግዚአብሔር እኛን አገልጋዮቹን በሰላም ይባርከን፣ የተቀበልነው ስጋህና ደምህ ለስርየት ይሁነን። ይሄን ሁላችንም መጸለይ የሚኖርብን ነው፣ ሁላችንም ስለምንቆርብ። እንግዲህ የተቀበልነው ስጋና ደምህ ለስርየት ይሁነን፣ የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ አሰልጥነን፣ ምሕረትን የተመላች ክብርን የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ስራ ሁሉ አርቀን፣ በበጎም ስራ ሁሉ አንድ አድርገን። ቅዱስ ስጋውን ክቡር ደሙንም የሰጠን ቡሩክ ነው። ጸጋን የተቀበልን ደህንነትንም በኢየሱስ ጸጋን ተቀበልን ደህንነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። አቤቱ ከመንፈስ ቅዱስ የተገኘ ጸጋን ተቀብለን አንተን እናመሰግናለን። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘመንፈስ ቅዱስ። ደግሞአለሁ። ጸጋን ተቀበልን ደህንነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። ምን እናገኘ ነው? ደህንነትን አገኘን። ደህንነትን አገኘን። በምንድን ነው ያገኘነው? በኢየሱስ ክርስቶስ መስቀል። በኢየሱስ ክርስቶስ መስቀል ስንል መስቀል በተባለ በፈሰሰ ደሙ፣ መስቀል በተባለ በተቆረሰ ስጋው፣ መስቀል በተባለ በሱ መከራና ሞት ደህንነትን ሕይወትን አገኘን። ስለዚህ ኦርቶዶክሳውያን በክርስቶስ ኢየሱስ የዳናችሁ፣ በክርስቶስ ኢየሱስ የዳን፣ በክርስቶስ ኢየሱስ ከዲያብሎስ ባርነት በደሙ ነፃ የወጣን፣
በክርስቶስ ኢየሱስ የዘላለም ሕይወትን ያገኝን፣ በክርስቶስ ኢየሱስ ከዓለም በፊት ክርስትናው የደረሰን፣ በክርስቶስ ኢየሱስ ከሁሉም በፊት በቀኖና የዳበርን ያደግን፣ በክርስቶስ ኢየሱስ ከሁሉም በፊት ከእግዚአብሔር ጋር የሆን ሰዎች መሆናችንን ልናውቅ ይገባል። ስለዚህ እኛ በክርስቶስ ኢየሱስ ደህንነትን አግኝተናል። እኛ ድነናል። እሱን እንዳልተቀበልን እንዳላመን የሚናገሩ አሉ። እኛ መቀበል ሳይሆን አምነን ነው የዳን። ኢየሱስን ገና አልተቀበልክም አልተቀበልሽም፣ በሕፃንነት በልጅነት ነው የተነከርሽው እንደገና የሚሉ ጣጠኞች ስለተፈጠሩ መዳናችንን ማመን ይኖርብናል። እኛ አሁን የሚቀረን ምንድን ነው? በዚሁ እያለን ሳንለወጥ መለወጥ ነው። ሳንለወጥ መለወጥ ማለት ክርስቶስ ኢየሱስ ባዳነን፣ በደረሰልን፣ ባርኮ በሰጠን በዝችው ቤተ ክርስቲያን እንዳለን ሆነን ክርስትና ሕይወታችን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ሁለተኛ መወለዳችን፣ በክርስቶስ ኢየሱስ ክርስቲያኖች መሆናችን፣ ኦርቶዶክስ መባላችን እንዳለ ሆኖ መለወጥ ያስፈልጋል። መለወጡ ከምን ወደ ምንድን ነው? እንደዚሁ በሰርግ ጊዜ አስረሽ ምቺው ከማለት ይልቅ፣ ግጥሙ ራስ ከሚያሳምመው ግጥም ይልቅ እግዚአብሔር የሚከብርበት ቃና ዘገሊላ የተጠቀሰ እግዚአብሔር ወልድ ኢየሱስ ክርስቶስ መለኮታዊ ስራውን የመጀመሪያውን ሲገልጽ በሰርግ ቤት እንደሆነ፣ የመጀመሪያ በረከቱን ሊያስተላልፍ ሊጀምር የፈለገው ትዳር ላይ እንደሆነ፣ ሁለቱን አካል አንዱን አካል የማድረግ ኃይል ለሰው ልጆች እንዳስተላለፈ፣ በአጠቃላይ ምሕረቱን ቸርነቱን ባልና ሚስቱን ሁለቱን አሳድጎ አይተዋወቁ። እሷ የተወለደች ሐረር፣ እሱ የተወለደ ደግሞ ምን ትግሬ ወይ ይሆን አላውቅም። ሲወለዱ አይተዋወቁም። እግዚአብሔር ግን ሐረር የተወለደችውን ትግሬ ለተወለደው፣ ትግሬ የተወለደችውን ሐረር ለተወለደው ከመፈጠራቸው በፊት አዘጋጅቶ ነበር። እንደዚህ አድርጎ ባልታሰበ ሁኔታ ያገናኛቸውን፣ ሁሉን አሳልፎ ለዚያ የቅዱስ ትዳር ቀን ያበቃቸውን እሱን ወይም ደግሞ በትዳር በቃል ኪዳን መኖር የቱን ያህል ክብር እንዳለው ያን የሚያመለክተውን ባህሉን፣ ታሪኩን፣ ወጉን፣ መልካም ልማዱን ማንጸባረቅ ሲገባ ዛሬ ሰርግ ላይ ዓይንሽ፣ ጥርስሽ፣ እንትንሽ ምን ዋጋ አለው? ያ እኮ የሰርግ አይደለም። እግዚአብሔር ይሄን መለወጥ ያለብን። በሰርግ ጊዜ ምን ጨፍረውን ያልሆነ ጭፈራ የዲያብሎስ ክብር መግለጫ መቅረት አለበት። ወደ እግዚአብሔር ክብር መግለጫ ስንኝ መለወጥ ይኖርበታል። በበዓላት ጊዜ ታቦት ሲወጣ ወይም ብዙ ነገሮች አሉ ያረባቡ ግጥሞች፣ እነዚያን ወደ መልካም ስንኝ መለወጥ፣ በአጠቃላይ ካለመዘመር ወደ መዘመር፣ ቃሉን ካለማንበብ ወደ ማንበብ፣ ከስንፍና ወደ ትጋት፣ ዝም ብሎ ከመተኛት ወደ ጸሎት፣ አንደበትን ገጥሞ ደርሶ ከመሄድ ወደ መዘመር፣ እጅ የታሰረ ይመስል ዝም ብሎ ጠርፎ እጅን ደርሶ ከመመለስ ወደ ማጨብጨብ፣ አንደበት ዲዳ የሆነ ይመስል ዝም ብሎ ከመመለስ እልል ወደ ማለት። ኢትዮጵያውያን ልናመሰግነው የሚገባን፣ እንደ ኢትዮጵያውያን እግዚአብሔር የቸረለት የለም። ስለዚህ እግዚአብሔርን ልናመሰግነው ይገባል። ስናመሰግነው ተለውጠን መለወጥ ብቻ ነው የቀረን እንጂ ደህንነቱን አግኝተናል በመስቀሉ። ማንም ትናንት ከ Europe ከአሜሪካ ሄዶ እኛ እንዳኑ ሊለን አይገባም። ክርስቶስ ኢየሱስ ትናንትናም ዛሬም ለዘላለሙም ያው ነው። ከዚያ ይህን ካለ በኋላ ካህኑ ዲያቆኑ እትዉ በሰላም ቅዱስ ቁርባኑን ተቀብላችሁ ምሕረትን አግኝታችኋል። ተባርካችሁ የእሱን ረድኤት የእሱን ጸጋ አግኝታችኋል። ከዚያ የበለጠ ደስታ ምን አለ በዓለም? እንግዲህ ደስ ብሏችሁ ሂዱ። እትዉ በሰላም ማለት በሰላም ተመለሱ ማለት ነው። እትዉ ግቡ ማለት ይመስላል፣ ግን ሂዱ፣ በሰላም ግቡ፣ ቤታችሁ በሰላም ግቡ፣ ስራ ቦታችሁ እንደሆን በሰላም ግቡ፣ ወደምትሄዱበት በሰላም ድረሱ፣ እግዚአብሔር በሰላም ያደርሳችሁ ብሎ ያሰናብታል። ይኸው ነው እኔ የምምለው፣ ይኸው ነው። እግዚአብሔር በሰላም ወደ የመጣንበት ያደርሰን። እግዚአብሔር የተመሰገነ ይሁን። እንግዲህ ቅዳሴ ሐዋርያትን እዚህ ላይ ጨርሰናል። ወደ ቤተ ክርስቲያን ስትመጡ ስንመጣ የቅዳሴ ፍሬው ቅዱስ ቁርባን መሆኑን፣ ምክንያቱም አንድ ፍሬ ፍለጋ የሚሄድ ሰው ዛፉን ያገኛል። አሁን ዛፉን በማግኘቱ አይደለም የሚረካው፣ ፍሬውን ካላገኘ አይረካም። በቅጠሉ ብቻ መደሰት የለበትም። ፍሬ ለቀማ የሄደ ገበሬ የዛፉን ቅጠል ብቻ አይቶ ምን ዋጋ አለው? ፍሬውን መልቀም አለበት። ለቅዳሴ ወደዚህ ስትመጡ ፍሬው ቅዱስ ቁርባን ነው። የቅዳሴ ዋናው ፍሬው ቅዱስ ቁርባን ነው። የቅዳሴ ዋናው ደግሞ እግዚአብሔርን ከመላእክት ጋር ሆኖ ማመስገን ነው። ልማድ፣ ባህል፣ የሞኝነት ወግ ሳይሆን አባቶቻችን ከብሉይም ከሐዲስም አውጣተው የምህረት ጎዳናችን መሆኑን አመስጥረው ሌላ ሀብት የላቸውም። ይሄን ነው ያወረሱን። ይሄ ደግሞ የማይሻር ሀብት ነው። ጊዜ የማይወስነው ሀብት ነው። ምን ጊዜም ደስ
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።
ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን።